በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ወደ እናንተ ዛሬ ይዤላችሁ መጣሁት አቡነ ሳዊሮስ ጉድ የሚያስብል ነገር እያደረጉ ይገኛሉ ማለት ነው። አንድም ደግሞ የእሬቻ ጳጳስ ተገኝቷል ማለት ነው። ቪዲዮን አብረን የምናየው ይሆናል። እጅግ አጸያፊ ነገሮችን ከሃይማኖታዊ ፈቀቅ ያለ ነገር እያደረጉ ይገኛሉ ማለት ነው። መስቀል ይዞ እና አቡነ ሳዊሮስ ሌሎች አባቶቻችንም እጅግ የሚያጸይፍ ነገር እያደረጉ ይገኛሉ ማለት ነው። ከኦርቶዶክሳዊ አስተምሮ በጣም ፈቀቅ ያለ ነገርና ከመጽሐፍ ቅዱስ ከእምነት ከሃይማኖት ወጣ ያለ ባዕድ አምልኮን እያመለኩ ይገኛሉ ማለት ነው። እንዴት መስቀል ይዞ አንድ ሰው ወደ ሌላ ቤተ እምነት ይካሄዳል? እንዲሁም ደግሞ አጸያፊ ነገር እንዴት ወደ ባዕድ አምልኮ ይካሄዳል እያለ ሁሉም social media ውን አነጋጋሪ ከሆነ ቪዲዮዎች ነው ወደ እናንተ ይዤላችሁ መጣሁት። ያው የእሬቻ በዓል እንደሆነ ይታወቃልና ቪዲዮን አብሮ ከመጨረሻ ሁላችሁም በመከታተል like እና share እያደረጋችሁ ለሞላ ዓለም እንድታደርሱ በልዑል እግዚአብሔር ስም እያሳሰብኳችሁ ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
Marfadhu bahi dandaniibini mari'adhu malee firaan qoodini. Yaa ijoollee tolee, yaa ijoollee tolee, qeerransa miidhanii, yaa ijoollee lakki, boruu borii ta'a, yaa ijoollee tolee, ormaaf wal kennanii, yaa ijoollee lakki, boruu komii ta'a, yaa ijoollee tolee, ibiddaan taphataa, yaa ijoollee tolee, hubattee nagarree, yaa ijoollee lakki, mataa bada malee, yaa ijoollee tolee, maqaatiin dabarree, yaa ijoollee tolee. Daaleen kan koo, kan koo, kan koo, kan koo, kan koo, hiriyaan kan koo, kan koo, kan koo, licheen kan koo, kan koo, kan koo, kan koo, kan koo, booreen kan koo, kan koo, kan koo, maala yaadda eenyu fannaa maala naannaa maala yeella eenyu fannaa maafa yaadda maala leeyya maafa shaantaa.
ከሰሞኑ አንድ ክስተት ተከሰተ። ትናንት በስቲያ የኢሬቻ በዓል በሚከበርበት ወቅት ነው ክስተቱ የተከሰተው። ይህ ደግሞ ብፁዕ አቡነ ሳዊሮስ የኢትዮጵያ ኦርቶዶክስ ተዋሕዶ የሲኖዶስ ዋና ጸሐፊ ኢሬቻ ቦታ በሚከበርበት ቦታ ላይ በመገኘታቸው ነው። ታዲያ የእምነቱ ተከታዮች የተለያዩ አስተያየቶችን እየሰጡ ይገኛሉ። እውነት ይህ ክስተት ታዲያ ሐዋርያዊ አገልግሎታቸው ጋር ይሄዳሉ ወይ የሚል አስተያየቶች ነበሩ። እናንተስ ምን ትላላችሁ? ይህንን መረጃ follow፣ like፣ share በማድረግ ለብዙዎች እንዲደርስ አድርጉ።
ብፁዕ ጠቅላይ ስራ አስኪያጁ ግን ምን ነካቸው? እንዴት ኢሬቻ ሃይማኖታዊ በዓል መሆኑን እያወቁ በዚህ በዓል ላይ ሊታደሙ ቻሉ ለሚሉ ሰዎች መልስ ይሆን ዘንድ share, copy link አድርጉ። Maatii Waaqayyoo hundi keessan share, copy link taasisuudhaan abbaan keenya akkamitti ayyaana Irreechaa irratti argaman namoota jedhaniif deebii kanaan hanga'a. ፎቶ ላይ እንደምታዩት ከብፁዕ ጠቅላይ ስራ አስኪያጁ ጎን ቀሲስ ታጋይ ታደለ ኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ እና አባ አፈወርቅ ከሸገር ሀገረ ስብከት ተገኝተዋል። በፎቶ ላይ እንደምታዩት ብፁዕ ጠቅላይ ስራ አስኪያጁ እና ከነሱ ጋር ያሉ ልዑካን እየገቡ ያሉት በሆራ አርሰዲ ወይም በቢሾፍቱ የተገነባውን ህንፃ የኦሮሚያ መንግስት ሲያስመርቅ እዚህ ላይ እንዲገኙ በተደረገላቸው ጥሪ መሰረት ወደ አዳራሹ ወይም ወደ ህንፃው ሲገቡ የሚታይ ፎቶ ነው እንጂ በዓል ወይም እሬቻ ላይ ሲገኙ አልነበረም። ቢገኙስ ችግር አለው የሚለውን ወደ ኋላ ላይ እመጣበታለሁ። አባቶቻችን ቢሳሳቱ፣ አባቶቻችን የሆነ ነገር ቢያደርጉ መሳደብን ከየት ያመጣ ነው ባህል ነው። መጽሐፍ ቅዱስስ ምን ይላል? ቅዳሴያችንስ ምን ይላል? እስኪ እንስማ።
ጸልዩ በእንተ ርእሰ ሊቃነ ጳጳሳት ለብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት አባ ማትያስ የደገኛይቱ ሀገር የኢትዮጵያ ኤጲስቆጶሳት አለቃና ጌታ ስለሆኑ፣ በአባቶቻችንም ሀገር ብፁዕ ሊቀ ጳጳስ ስለሆኑ ስለ አባ ሳዊሮስ ሃይማኖታቸው ስለቀና ስለ ኤጲስቆጶሳቱ፣ ስለ ቀሳውስቱና ስለ ዲያቆናቱም ጸልዩ።
አሁን ዲያቆኑ ሲል እንደሰማችሁ ጸልዩ በእንተ ርዕሰ ሊቃነ ጳጳሳት አባ ማትያስ አለ። ጸልዩ በእንተ ብፁዕ ጳጳስና አባ ሳዊሮስ አለ። አዎ፣ ስለ ጳጳሳት ሁሉ አለቃ ስለ አቡነ ማትያስ ጸልዩ፣ ስለ ጳጳሳችን አቡነ ሳዊሮስም ጸልዩ፣ ስለ ቀሳውስትም፣ ስለ ዲያቆናትም፣ ስለ አገልጋዮች ሁሉ ጸልዩ አለ። አዎ፣ እኛ መጸለይ ነው ያለብን። አዎ፣ እኛ መጸለይ ነው ያለብን። ጠቅላይ ስራ አስኪያጁም ቢሆን አቡነ ማትያስም ቢሆን ለመንጋው ሁሉ ብለው ሕይወታቸውን ሙሉ እንዲሰጡ፣ በቅንነት እንዲመሩ፣ ወደ እግዚአብሔር እንዲያማልዱን እኛ ደግሞ ስለነሱ እንጸልያለን። እግዚአብሔር ጥበቡን ሁሉ እንዲገልጽላቸው ነው መጸለይ ያለብን እንጂ መሳደብ አይገባን። ማንም ቢሆን ጳጳስን የሰደበ ይላል ፍትሐ ነገሥት። ልብ በሉ፣ ጳጳስን የሰደበ ቢኖር መንፈስ ቅዱስን እንደሰደበ ይቆጠርበታል ይላል። ልብ በሉ፣ አቡነ አብርሃምን የሰደበ መንፈስ ቅዱስን እንደሰደበ ይቆጠርበታል። አቡነ ሳዊሮስን ግን ከሰደበ ችግር የለውም የሚል ጽሑፍ የለም። ወይም ደግሞ አቡነ ቀውስጦስ የሰላሌውን ጳጳስ የሰደበ ችግር የለውም፣ አቡነ ገብርኤልን ግን ከሰደበ ደግሞ ችግር አለው የሚል አይደለም። ማንኛውንም ጳጳስ በመንፈስ ቅዱስ እስከተሾሙ ድረስ፣ ቅዱስ ሲኖዶስ እስከ ሾማቸው ድረስ የተሳደበ ቢኖር መንፈስ ቅዱስ እንደተሳደበ ይቆጠርበታል ይላል የሃይማኖታችን አስተምሮ። ይህንን ወዴት ዘነጋ ነው ክርስቲያኖች? እንዴት ጳጳሳት ላይ ክፉን ለመናገር ቻልን? እንዴት በአባቶቻችን ላይ ቃላትን ለመሰንዘር እንዴት ልባችን ቻለልን ክርስቲያኖች? መጨረሻ ላይ ግን በእውነቱ ኢሬቻ ሃይማኖት ነው ወይስ በዓል ነው የሚለውን ነገር እስኪ እንናገር። አባገዳ በየና ሰንበቶ የሚባሉ ከዓመታት በፊት አባገዳ የነበሩት፣ ኢሬቻንም ሲመሩ የነበሩት፣ ኢሬቻን የሚመራ አባገዳ ነው የሚባለው ለማታውቁ ሰዎች እነሱ እንዲህ ብሎ ተናግረው ነበር። ኢሬቻ ሃይማኖት አይደለም፣ ባህል ነው። እኔ ራሴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ፣ በሰበካም በምንም ውስጥ የማገለግል ሰው ነኝ ብሎ ነበር። ይህ ብቻ አይደለም። አባገዳ ዩበ ደንቦባ አጋ የጉጂው ነፍሳቸውን ይማርና የቤተ ክርስቲያናችን ዲያቆን ነበሩ። እስኪ እንስማ ሲያዜሙ ራሱ። እናም እኚህ አባገዳ ሕይወታቸውን በሙሉ ለቅድስት ቤተ ክርስቲያን ሲያገለግሉ ነው የኖሩት። አባገዳም ሆነው ይህንን ኢሬቻ ባህል ሲመሩ የኖሩ ናቸው። እነሱ ባህላቸው ከሃይማኖታቸው አልተጋጨባቸው። ሃይማኖታቸውን እያስቀደሙ የተወለዱበትን ብሔር፣ የተወለዱበትን ወገን ባህል ደግሞ ሳይንቁ ከህዝቡ ጋር አብሮ ሲኖሩ ነበር። ዛሬም ይህንኑ ነው ብፁዕ አቡነ ሳዊሮስ እያደረጉ ያሉት። ልብ በሉ። እኔ ስሜ እንትና እባላለሁ ካልኩኝ ሌላ ሰው አይደለም ስም እንትና ነው ካለኝ እኔ ለዛ ሰው መልስ መስጠት እንዳለብኝ አላቅም። ማያ አንጀሎ ግን ምን ትላለች? "You alone are enough. You have nothing to prove to anybody. You don't need others' approval to have value" ትላለች። አንተ ራስህ ብቻህን በቂ ነህ፣ ለሌላ ሰው ምንም ማረጋገጥ አይገባም፣ ወይም የማንም ሰው ምስክርነት ወይም ማስረጃ አያስፈልግም። አንተ ስለ ራስህ ማንነት አንተ ራስህ ራስን ካወቅክ በቂ ነው ትላለች ማያ አንጀሎ። ልብ በሉ ክርስቲያኖች፣ እኛ እንዲህ ነው ብለን ከተናገርን፣ እነዚህ አባገዳዎች እንዲህ ነው ኢሬቻ ብሎ ከተናገሩ፣ እንዲህ አይደለም እንዲህ ነው ብሎ ለመናገር እኛ መብቱን ማን ሰጠን? ማን ሰጠን? ለእናንተስ መብቱን ማን ሰጠን? ጌታ በወንጌል እንዲህ ብሎ ነበር በዮሐንስ ወንጌል 8:14 ላይ፣ እኔ ስለ ራሴ ምንም እንኳን ብመሰክር ከወዴት እንደመጣሁ ወዴትም እንደምሄድ አውቃለሁና ምስክርነቴ እውነት ነው። እናንተ ግን ከወዴት እንደመጣሁ ወዴትም እንደምሄድ አታውቁም አለ። አዎ፣ ኢየሱስ አንተ እንዲህ ነህ፣ አንተ እኮ እንዲህ ነህ ይሉት ነበር። አንተ እንዲህ ነህ፣ አንተ እንዲህ ነህ ብትሉኝም ባትሉኝም ችግር የለውም። እኔ ከወዴት እንደመጣ ወዴትም እንደምሄድ እኔ ግን አውቃለሁ። እውነታው የኔ ምስክርነት ነው እንጂ የእናንተ አይደለም አላቸው። እውነታው አሁንም በውስጡ ያደግን፣ ባህሉን አክብረን ባህሉን ወደን ያደግን የኛ ምስክርነት ነው እንጂ የሌላ ሰው የሌላ ወገን ምስክርነት አያስፈልግም። ክፉን የሚሳደቡ ሰዎች፣ ክፉ ቃል ለሚናገሩ ሰዎች ግን እንዲህ እንላለን። ማቴዎስ 12:36፣ ሰዎች ስለሚናገሩ ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃልህ የተነሳ ትጸድቃለህ፣ ከቃልህም የተነሳ ትኮነናለህ። ክርስቲያኖች ስለምንናገረው ቃል ልብ ልንል ይገባል። ልንጠየቅበት አንድ ቀን አለና።
ለየትኛውም ይሄ በዓል የኦሮሞ ብቻ አይደለም፣ ለመላው ሕዝብ የኢትዮጵያ ሕዝብ ነው። የኦሮሞ ብቻ አይደለም። አሁን አይተህ እንደሆነ እዚህ ያሉት ኦሮሞ ብቻ አይደለም። አማራ አለ፣ ትግሬ አለ፣ ወላይታ አለ፣ ዳውሮ አለ፣ ብሔር ብሔረሰብ የሚባሉ ጠቅላላ እዚህ የሌለ ሕዝብ የለም። የጋራ ሀብቱ ስለሆነ የኦሮሞ ሀብትነቱ አልፎ ተሻግሮ የሁሉም ሆኗል ማለት ነው። ስለዚህ የጋራ ንብረታችን የጋራ በፍቅር አንድነት በአንድነታችን ጠብቀን ለትውልድ ልናስተላልፍ ይገባል የሚል አስተያየት አለኝ። እግዚአብሔር ይስጥልኝ።
እና ሌላኛው በዚህ አጋጣሚ ማስተላለፍ የምፈልገው መልእክት እንግዲህ ብፁዕ አቡነ ሳዊሮስ የሲኖዶስ ስራ አስኪያጅ ናቸው አይደለ? የሲኖዶስ ስራ አስኪያጅ ናቸው እና አሁን እሳቸው ከኦሮሚያ ክልል የመጡት ኦሮምኛ ቋንቋ በደንብ ይናገራሉ፣ ይችላሉ። ስለዚህ እዛ ክልል ላይ ያሉትን ክፍተቶችን ከእሳቸው ጋር አንድ ላይ ህዝቡን እንደ ህዝቡ አንድ ላይ ፕሮቴስታንቱ ተሻምቶ ሊወስድብን ነው። እኛ ግን እዛ አካባቢ ላይ ያሉት አባቶች ላይ የምናነሳቸው ትችቶች ምናምን ነገር ጥሩ አይደለም። በቃ እንደ አባት ከተሾሙ፣ ቤተክርስቲያን ስልጣን ከሰጠቻቸው እንደ አባት የመቀበል ግዴታ አለብን። አቡነ ሩፋኤልንና ብፁዕ አቡነ ሳዊሮስ ላይ ከፍተኛ ትችት ነው ማየው ከኛ side። ምን አይነት ትችት? ይሄ አባት አይመራኝም፣ ይሄ አይመራኝም፣ ይሄ እንደዚህ ያደረገኝም፣ ይሄ ነገር አያዋጣም። ይሄ ነገር አያዋጣም። ቤተክርስቲያን አምና ወንበር ላይ ያስቀመጠችውን አባት መተቸት ለእኔ አግባብ ነው ብዬ አላስብም። በተቻለን አቅም ከእነሱ ጋር ተቀራርበን ነው መስራት ያለብን ብዬ ነው የማምነው። ተቀራርበን መስራት ነው ያለብን። በደንብ አድርገን እዛ አካባቢ ላይ ያለውን ክፍተት መሙላት ይኖርብናል። ተቀራርቦ መስራትን የመሰለ ነገር የለም እና እኔ አሁን እግዚአብሔር ቢወድና ቢፈቅድ ከነኚህ አባት ጋር የመገናኘት እድሉ ቢኖረኝ ብዬ እመርጣለሁ ከብፁዕ አቡነ ሳዊሮስ እና ከአቡነ ሩፋኤል፣ እነዚህ ኦሮሚያ ክልል ላይ ካሉ ሊቃነ ጳጳሳት ጋር ምንድን ነው ያለው ነገር? እስኪ እንዴት አድርገን ነው ተባብረን ልንሰራ የምንችለው? እንዴት ነው ውጤት ልናመጣ የምንችለው? ክልሉ ላይ በጣም በሚሊዮን የሚቆጠሩ ኦርቶዶክስ ነው ያለው እና እጅ ለእጅ ተያይዘን ከምንፍቅና ማዕበል ልናወጣቸው ይገባል።
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮች እንዲሁም በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።